ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።
በጌታችን በኢየሱስ ክርስቶስ ስም እና ፍቅር ሰላም እላችኋለሁ። እግዚአብሔር ቤተሰቦች፣ የዩቲዩብ ተከታታዮቻችን፣ ከፊልጵስዩስ መልእክት ፊልጵስዩስ ምዕራፍ 3 ከ2 እስከ 11 አንብበን የመልእክት ርዕሳችን ከውሾች ተጠበቁ ወይም ከሐሰተኛ መምህራን በሚል እንካፈላለን። ክፍሉን ላንብበው። ምዕራፍ 2 ከቁጥር 2፣ ምዕራፍ 3 ከቁጥር 2 እስከ 11። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በሥጋ የማንታመን እኛ የተገረዝን ነንና፣ እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራይ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታችን እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱን እና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል ሐዋርያው። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ ደግሞ ከሐሰተኛ መምህራን እንድንጠበቅ በቃልህ ለፊልጵስዩስ ሰዎች ጳውሎስ እንደጻፈው በጸጋ ድነን በሕግ ሥራ እንደምንድን ጥረት እንድናደርግ ለሚያደርጉ ሐሰተኛ መምህራን ዛሬም አሉና ቃልህን እንድትከፍትልን ሕይወታችንን በጸጋ መዳናችንን እንድንጠብቅ እንድትረዳን እንጸልያለን። ተናገረን፣ አስተምረን፣ በኢየሱስ ክርስቶስ ስም አሜን። ከውሾች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ፣ ከሐሰተኛ መምህራን ተጠበቁ። በጸጋ ድነው ሳለ የፊልጵስዩስ ሰዎች አማኞች ላይ የብሉይ ኪዳን ሕግጋቶች የሚጭኑትን አይሁዳዊ ክርስቲያኖች ጳውሎስ ያስጠነቅቃቸዋል። ለፊልጵስዩስ ሰዎች ለራሳቸው ጥንቃቄ አድርጉ ይላቸዋል። ከውሾች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ፣ ከክፉ ሰራተኞች ተጠበቁ ይላቸዋል። አይሁዶች በራሳቸው የእግዚአብሔር ምርጥ ሕዝብ በመሆናቸው አሕዛብን በድፍረት ዘመዶቼ ውሾች ብለው ይጠሯቸው ነበር። አንድ አይሁዳዊ ወንድ ሲጸልይ በየማለዳው እንደነዛ ውሾች አሕዛብ ስላላደረከኝ እና ሴት ስላላደረከኝ አመሰግንሃለሁ ብሎ ይጸልያል። የማይሰማ ጸሎት። 5,000 ሰዎች የተባረከውን እንጀራ በሉ፣ ሴቶችና ሕፃናት ሳይቆጠሩ የሚለው ለዚህ ነው። የማይሰማ ጸሎት ነው። በዚያም የግሪክ ሰው የለ፣ አይሁዳዊ የለ፣ የተገረዘ የለ፣ ያልተገረዘ የለ፣ እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው ይላል ቆላስያስ ምዕራፍ 3 ቁጥር 11። እግዚአብሔር ፊት የጾታና የብሔር ልዩነት የለም። ነገር ግን ሐዋርያው ጳውሎስ አሕዛብን ውሾች የሚሏቸውን አይሁዶች ራሳቸውን ውሾች ይላቸዋል። ከውሾች ተጠበቁ የሚለው እነሱን ነው። ምክንያቱም በእግዚአብሔር ዓይን እውነተኞቹ የእግዚአብሔር ምርጥ ሕዝብ በክርስቶስ የሚያምኑቱ ሲሆን ውሾች እነርሱ ነበሩ። በግርዛታቸው የሚመኩ አይሁዶች ያልተገረዙ ሲሆኑ፣ ክርስቲያኖች ግን የተገረዙ ሆኑ። በእግዚአብሔር እይታ እግዚአብሔር የሚመለከተው የብልት ሸለፈትን መገረዝ ሳይሆን የውስጥ የልብ ሸለፈትን መገረዝ ነው። ይህንኑ ትምህርት በገላትያ ቤተክርስቲያን ገብቶ እምነታቸውን ገልብጦባቸው እንደነበረ ገላትያን ስናጠና አይተናል። ለመዳን ኢየሱስ ብቻ አይበቃም፣ መገረዝን ጨምሩ ብለው አወኳቸው። እምነት ሲደመር መገረዝ ይሆናል መዳን እያሉ በጣም ሲያውኳቸው ጳውሎስ አዝኖ በመንፈሱ ተበሳይቶ ገላትያ ምዕራፍ 3 ከ1 እስከ 3 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ነበር። አሁን ግን ለሁለት እንዳትታዘዙ አዚም ወይም አስማት ያደረገባችሁ ማን ነው? ይህን ከእናንተ እንድማር እወዳለሁ። በሐሰተኛ ትምህርት መርዛቸው የሚያውኳችሁ ቢያስፈልግ መገረዝ አይደለም ሙሉ በሙሉ ይጎንደሉት ወይም ይቆረጡት ይላቸዋል። የፊልጵስዩሶቹ ሐሰተኛ አስተማሪዎች በመገረዛቸው የአብርሃም የቃል ኪዳን ልጆች ነን ብለው ይመኩ ነበር። በጣም ሐዋርያው ጳውሎስ ስለሚመኩባቸው ነገሮች ከክርስቶስ ጋር ከመገናኘት በፊት መታመን መኩራት ቢያስፈልግ ማንም በሥጋ የሚታመንበት እንዳለው ቢመስለው አለ ጳውሎስ በድፍረት እኔ በልጠዋለሁ። በስምንተኛ ቀን የተገረዝኩ እንዳነበብኩላችሁ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩኝ። ስለ ቅናት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ። ስለ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። በጣም አስገራሚ ነው። ፊልጵስዩስ ምዕራፍ 3 ከ5 እስከ 11 ወገኖች ሆይ በዚህ ትውልድ ያለን አማኞች ያለን ወይም አለኝ የምንላቸው ትምክታችን ምን ይሆን? ዘራችን ይሆን? አንዳንዶች ጥርት ያልኩ የእንትን ዘር ነኝ ይላሉ። ምርጥ ዘር የጤፍና የስንዴ እንጂ የሰው ዘር አንድ ነው፣ በእግዚአብሔር አምሳል የተፈጠረ። ኑ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር አለ እንጂ የምርጥ ዘር የሆነውን የእንትንን ዘር እንፍጠር አላለም። እንደውም ቋንቋ የእርግማን ውጤት ነው። በፍጹም የሚያስመካን አይደለም። በባቢሎን ግንብ ስራ ቋንቋቸውን ደባለቀው፣ በምድር ላይ በተናቸው። እግዚአብሔር ላይ እንድረስ ብለው ግንብ ሲገነቡ ነው። አስተማሪዬ፣ የመጽሐፍ ቅዱስ አስተማሪዬ ከውጭ የመጡትን ነጮች ብዙ ጊዜ ኮሌጅን ሲያስጎበኛቸው አማርኛ heaven language ነው ይላቸዋል። በቀልድ ያስተዋውቃቸዋል። ወገኖቼ የሰማይ ቋንቋ ብሔር የሚባል የለም። ቋንቋ ከመግባቢያነት ያለፈ ስራ ምንም የለው። አንዳንዶች አፈር በሚበላው ሸክላ መመካታቸው፣ በመልካቸው፣ ሀብታቸው፣ ጥሪታቸው ለመመካት ሲሞክሩ ማየት በዚህ ዘመን የተለመደ ነው። ቆርቆሮ መኪናቸውን በሚፈራርስ በቆለሉት ድንጋይ በቤታቸው መሬት መርገጥ ተጸይፈው ሲንጠራሩ ሲቆነኑ ማየት እንዴት ለእግዚአብሔር ልብ ሐዘን ይሁን። ምክንያቱም ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጠጋ በብልጥግና አይመካ። የሚመካ ምሕረት፣ ፍርድ፣ ጽድቅ ማደርግ መሆኔን በማወቁ በዚህ ብቻ ይመካ ይላል። ሃሌሉያ አሜን። ይህ ደስ ያሰኘኛል ይላል የሠራዊት ጌታ እግዚአብሔር። ሐዋርያው የዘረዘራቸው የትኞቹም ለጳውሎስ ደህንነት አላስገኙለትም። ቢንያማዊነት፣ ምርጥ ዘርነት ወይም ደግሞ ፈሪሳዊነት በጽድቅ ምንም አላስገኙ፣ እረብ የላቸውም፣ እንደ ጉድፍ ቆጥራቸዋለሁ አለ። ዋናው ነገር ከክርስቶስ ጋር ያለው በጸጋ የመዳን ንብረቱ ነበር ለጳውሎስ። ስለዚህም ሐዋርያው ጳውሎስ በክርስቶስ ዕውቀት በማደግ በመዳኑ ደስ በመሰኘትና በክርስቶስ በማመን ባገኘው ጽድቅ መመካት መርካትን ምርጫው አደረገ። ወገኖች ለእኛ ምርጫችን ከዚህ በላይ ሊሆን አይችልም። ደግሞም ክርስቶስን ከሙታን ያስነሳውን ኃይል ለመለማመድና ለወንጌል ዋጋ በመክፈል ክርስቶስን ለመምሰል በእምነት ለመጽናትና እንደ ክርስቶስ ከሞት ለመነሳት ነበር ትልቁ ናፍቆቱ የተመኘው። ወገኖቼ እባካችሁ ትምክህታችን ጌታ ይሁን። በፍጹም ያለን ነገር ገለባ ነው። ቁሳቁስ ቢሆን፣ ስም ቢሆን፣ ዝና ቢሆን፣ ሀብት ቢሆን በአንድ ጀንበር ሁሉም ይጠፋል። ነገር ግን በክርስቶስ ባለን መዳን በዚህ መመካት እንድንችል በእውነት እግዚአብሔር አምላክ ይርዳን። ትልቁ ነገር ይሄ ነው። በእምነት ለመጽናት እንደ ክርስቶስ ከሞት ለመነሳት ነበር እርሱ የሚመኘው። ሌላ ምኞት የለውም። ምን ምኞት ውስጣችን አለ? እንደው ይህን እንደው ይህን የምንለው ግን ሊሆን የሚገባው እርሱንና የትንሣኤውን ኃይል እንዳቅ በሞቱ እንድመስለው እመኛለሁ።
ከማጠቃለሌ በፊት ምን ይሆን ዛሬስ የሐሰተኛው መምህራን የትምህርት ንፋስ በዚህ ዘመን በዚህ ትውልድ ምን ይሆን? አንድ ጊዜ ከዳንን ምንም ብንደክም በኃጢአት ውስጥ ብንሆንም አንጠፋም የሚሉ አስተማሪዎች ከተማይቱ ሞልተዋል። Full salvation ይባላሉ። ምንም አንዴ ሰው ከዳነ በፍጹም በየትኛውም ኃጢአት ውስጥ ቢገባ እግዚአብሔር አንዴ የጻፈ መዝገብ ላይ አንዴ የሚሰርዝ አይደለም። በቃ አንዴ ከዳነ ድኗል ይላሉ። ይሄ በፍጹም ያጋንንት ትምህርት ነው። በፍጹም በፍጹም full salvation። ኃጢአት የምትሰራ ነፍስ ይላል መጽሐፍ እርሷ ትሞታለች ይላል፣ ትጠፋለች ይላል። የንስሐ ዕድሏን ካልተጠቀመች በእውነት ትጠፋለች። ሕዝቅኤልም ላይ ጻድቁ ከጽድቅ ተመልሶ ኃጢአት ሲሰራ ስታየው አስጠንቅቀህ ንገረው፣ ቢመለስ በሕይወት ይኖራል። በኃጢአቱ ቢቀጥል ንገረው አስጠንቅቀህ፣ ይሞታል በኃጢአቱ፣ አንተ ከደሙ ንጹሕ ነህ ብሎ ይናገራል። ደግሞ በእውነት ሙሉ መዳን የሚሉት ትምህርት ከሐዋርያቶቹ አንዱ የሆነው ይሁዳ የምሕረት ዕድል ነበረው፣ ግን ለንስሐ ራሱን አልሰጠም። እንደሄደ ነው የቀረው። ጴጥሮስ ግን ክዷል። ነገር ግን የምሕረት ዕድሉን ተጠቅሞ በለቅሶ ተመልሷል። ሲመለስ ነው በሕይወት የኖረው። ሌሎች መንፈስ ነን፣ ትንንሽ ክርስቶሶች ለመሆን እናድጋለን የሚል ትምህርት ደግሞ አለ። በፍጹም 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 እግዚአብሔርን በባህሪው ነው እንጂ የምንመስለው ትንንሽ ክርስቶሶች እግዚአብሔር ልንሆን አንችልም። በተሸጋጋሪ ባህሪው እንጂ ፈጽሞ እግዚአብሔር ልንሆን አንችልም። ይሄ የመጀመሪያው እባቡ የአሁኑ ዘንዶው ትምህርት ነው። እንደ እግዚአብሔር ሊሆን ሲሶ መላእክቶችን አስተባብሮ ከከበረው ስፍራ ወደ ምድር እግዚአብሔር ጣለው። ሕዝቅኤል 28:15 ላይ ሲናገር ከተፈጠርክ ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ንጹሕ ነበርክ፣ ኃጢአትን ሰራህ፣ ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ላይ ጣልኩህ ብሎ ይናገራል። እንደምን እንደ እግዚአብሔር ለመሆን እንዴት ይበልጠኛል? ከእግዚአብሔር ከዋክብት በላይ ዙፋኔን ከፍ ከፍ አደርጋለሁ በልዑል እመሰላለሁ ብሎ ሐሳቡን ሳይጨርሰው ሲሶ መላእክቶችንም አስተባብሮ ሳለ እግዚአብሔር አምላክ ከሲሶ መላእክቱ ጋር እርኩስ መንፈስ አድርጎ ጣለው። በድንጋዮች መካከል የሚመላለስ የውበት መደምደሚያ ነበር። ነገር ግን እግዚአብሔርን ለመሆን ፈልጎ አልሆነም፣ ፍጡር ነው። እንግዲህ እንደ እግዚአብሔር ለመሆን ሲፈልግ ነው የተጣለው። በዚህ ትውልድ ካሉ ለሆዳቸው ካደሩ፣ በዚህ ዓለማዊ ፍቅር ከተነደፉ፣ ሐሳባቸው ሁሉ ምድራዊ ምድር ምድር ከሚል ከውሾች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ፣ ከክፉ ሰራተኞች ተጠበቁ ሲል ይናገራል። ወገኖቼ ከዚህ ሊያተርፈን የሚችል አንድ ነገር የእግዚአብሔር ቃል ብቻ ነው። እግዚአብሔርን ቃል በብርቱ ማጥናት አለብን። ከዚህ ክፉ ሐሳብ ለማምለጥ የምንችለው በእርሱና በእርሱ ብቻ ነው። የሰማነውን ይባርክልን። ይህንን ጽኑ እምነታችንን ይዘን እንድንጨርስ እግዚአብሔር ያግዘን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ከውሾች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ብሎ ጳውሎስ ለፊልጵስዩስ ሰዎች እንደተናገረ ዛሬም ጌታ ሆይ የትምህርት ንፋስ ምድሪቱን የሚያናውጣት ብዙ ንፋሶች አሉ፣ ከቃልህ ውጪ የሆኑ ትምህርቶች። እነዚህን የምንለየው በመንፈስ ቅዱስ ኃይል እና ጸጋ በቃልህ ስለሆነ ለቃልህ ጊዜ ሰጥተን እውነተኛውን ድህነት የቃልህ መሰረት ላይ ራሳችንን መመስረት ይሁንልን። እባክህ ከመጥፋት በመንፈስ ጀምረን በስጋ ከመጨረስ እባክህ ጠብቀን። ዳንኤል እንደጸለየ አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ እንዳለ እስከ መጨረሻ በእውነት ቃል እንድንጨርስ እርዳን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።